ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋና ዩቲዩብ ተከታታዮች እንደምናላችሁ በያላችሁበት ሰላማችሁ ይብዛልኝ። ውድ አማራ ልጆች አማራውያን ሰላማችሁ እንደምድር አሸዋ እንደ ሰማይ ኮከብ ብዝት ብዝት ይበል ብያለሁ። ለብርታታችሁ ጊዜም እንደምለው ክብር ይስጥልኝ፣ ክበሩልኝ እላለሁኝ። ቪዲዮውን ስታዩ like፣ share፣ subscribe፣ comment ማድረግ አትርሱ ማለት ነው። ከዛ በመቀጠል ፍትህ ለአርበኛ ዘመነ ካሴ ላለሁኝ። ጀግናችን ያለምንም ወንጀል በእስር ቤት እየተሰቃየ ነው ያለውና እንግዲህ ዛሬ አንዳንድ ነገሮች ሰምተናል። ኢንሻአላህ ነገ ሁሉንም ነገር እናያውቃለን እናያለን ብዬ አስባለሁኝ እና እኔም አርበኛ ዘመነ ካሴ ነኝ ማለት ነው። ከዛ በመቀጠል ግን ዛሬ በጣም የተበሳጨሁበት ነገር አለ ማለት ነው። ምንድን ነው? የኦሮሙማው እንግዲህ እኔ እንጃ ብቻ ሽመልስ አብዲሳ ምንድን ነው ያለው? እንግዲህ ሁላችንም ሰምተነዋል ብዬ አስባለሁኝ። ያህያ ኢብኑ ኑህ በሚል ሚዲያ ላይ ትርጉሙ አለ። ትርጉሙን እዛ ላይ ማየት ይቻላል ማለት ነው። በኦሮምኛ የተናገረውን ተርጉሞታል ማለት ነው። አብዛኞቻቸው ወንድሞቻችንም ተርጉመውታል። እዛ ሚዲያ ላይ ገብታችሁ ማየት ትችላላችሁ። እና ሽመልስ አብዲሳ ምንድን ነው ያለው እንግዲህ የእስልምና ሃይማኖትንም የክርስትና ሃይማኖትንም ጥሎ ኦሮሞማ እንደሚበልጥበት፣ ኦሮሞማ ብቻ ወይም ደግሞ ኦሮሞአዊነት ብቻ እንደሚበልጥ፣ በተለይ የእስልምና ሃይማኖት ከአረብ ከተለያየ ቦታ የመጣ ነው ብሎ እንዲሁም የአረብ ስም እየሰጣችሁ ብሎ እስልምናንም እንደማጣጣልም እንደመሳደብም ነው ያለው ማለት ነው። የአረብ ስም እያመጣችሁ ብሎ በአረብ ስም እየተጠራችሁ የአረበኛ ስም እያለ ነው ሲል የነበረው እና በጣም ያዘንኩት በጣም የተገረምኩበት ነገር ነው። እንግዲህ አማራ ክልል ላይ አንድ አማራ ክልል ባለስልጣን ወይም ደግሞ አንድ አማራ ክልል የሚኖር አማራ የሆነ ማህበረሰብ አንድ ነገር ብሎ በነበር እንኳን ሃይማኖትን አጣጥሎ ሃይማኖትን ተሳድቦ ከሃይማኖት አማራነት ይበልጥብኛል ብሎ ቀርቶ ባለፈው በነዚሁ በነ ሽመልስ አብዲሳ እንዲሁም ደግሞ በእነ አብይ አህመድ አቀናባሪነት ጎንደር ላይ በተፈጠረው ነገር ራሱ አቀናብሮ ራሱ ካስደረገ በኋላ የጎንደር መስጊድ እንዲቃጠል እንዲሁም ደግሞ እዚያ ያሉ ሙስሊምና ክርስቲያኖች በተለያየ ቦታ ያሉ ሙስሊምና ክርስቲያኖች እንዲፋጁ ካደረገ በኋላ ግን ወዲያው መጥቶ አይተናል። የትኛውም ቦታ ላይ ሰላማዊ ሰልፍ እስልምናን በተመለከተ ብሎ የእስላም ደጋፊ ሆኖ መሸ እንኳ ነጋ እንኳ አላለም። በጨለማ ሰላማዊ ሰልፍ ወጥቶ የተለያዩ ነገሮች መፈክር ሲያሰማ የነበረ እሱ ሽመልስ አብዲሳ ነው እና ዛሬ ላይ ግን እሱ ይህንን ሲል እንግዲህ ይቅርታ አድርጉልኝና ከእስልምናዬ ወይም ደግሞ ከኦሮሞነቴ ኦሮሞነቴን አስቀድማለሁ ነው ያለው። እንግዲህ አስቡ። ለምንድን ነው ይሄን ያለበት ምክንያት? የኦሮሚያ ክልል መሻሂኮችም የሚባሉት ኡስታዞችም ወዘተረፈ ማንኛውም ስለ እስልምናቸው ሳይሆን ስለ ኦሮሞነት አንድነታቸው ነው የሚጨነቁት ማለት ነው። እና እዛ አካባቢ ላይ በአብዛኛው ኦሮሚያ ክልል ላይ ወይም ደግሞ እንትን ወለጋ ላይ ጊምቢ ላይ ያ ሁሉ ቤተሰብ፣ ያ ሁሉ እናት አባት፣ ያ ሁሉ ሕፃን መስጊድ ውስጥ ተቀምጦ፣ መስጊድ እንግዲህ ወይም ደግሞ ቤተ ክርስቲያን ወይ መስጊድ ሁለቱ የእምነት ተቋማቶች ኢትዮጵያ ምድር ላይ ትልቅ ቦታ ያላቸው፣ ትልቅ አምላክ የሚከተላቸው፣ ትልቅ ማህበረሰብ የያዛቸው እምነቶች ናቸው። አሁን ብዙ አይነት እምነት ቢመጣም የሌላውን እምነት እየነካሁ አይደለም፣ ወይም ደግሞ ሌላው ትንሽ ነው ትልቅ ነው እያልኩ አይደለም። ግን በደንብ የሚታወቁ የእስልምናና የክርስትና ሃይማኖት ናቸው። አንድ ሰው የራሱን እምነት የመከተል መብት አለው። ቢሆንም ግን እዛ ቦታ ላይ አንድ ሰው የሆነ ጦርነትም ሆነ የሆነ ችግር ሲመጣ የሚጠለለው ቤተ ክርስቲያን ወይም ደግሞ መስጊድ ውስጥ ነው። እዛ ግን ወለጋ መሬት ላይ መስጊድ ውስጥ የተቀመጡ ከ50 በላይ አማራዎችን አማራዎች ስለሆኑ ብቻ መስጊድ የአላህ ቤት ነው ብለው ወደ አላህ ተጠግተዋል ብሎ የተዋቸው የለም፣ አርደዋቸዋል። እንግዲህ መስጊድ ውስጥ የምናየው ነገር ነው እና እዛ መስጊድ ውስጥ ይህ ሁሉ ማህበረሰብ ይህ ሁሉ አማራ ሲታረድ ለምን አቤት አላሉም? ለምንስ አልተቃወሙም? እዛ ጋ ያሉ ሙስሊም ማህበረሰቦች ብለን ስንል አብዛኛው በእስልምናውም አይደለም ምናምን እያለ ብዙ ወሬ ነበር የተወራውና ዛሬ ላይ ግን ሽመልስ አብዲሳ ፍርጥ አድርጎ ነገረን ማለት ነው። በውስጥ የሚዶልቱት ከአብይ አህመድ ጀምሮ ስለ ሃይማኖት ሳይሆን ስለ ኦሮሞማ ወደፊት መምጣት ነው ማለት ነው። ስለዚህ በጣም የገረመኝ ነገር ግን አማራ ክልል ላይ አንድ ባለስልጣን ወይም ደግሞ አንድ ግለሰብ አውርቶት በነበረ ቲክቶኩም፣ ዩቲዩቡም፣ ፌስቡኩም ሁሉም ሲጨናነቅና ሲዛለሉበት ይውሉ ነበረ። ስለ ሽመልስ አብዲሳ ግን ማንም ያለ የለም። አብዛኛዎቹ ዝምታን ነው የመረጡት። ለምንድን ነው ይሄ ነገር የሆነው? ስለዚህ እያንዳንዳችን እኛ አማራዎች አትግደሉን ስንል ለምን ትገሉናላችሁ ስንል በእስልምና ይሁን በክርስትና በየትኛውም ሃይማኖት ዘረኝነት ጥንብ ነው እያሉ ይሉናል። ዘረኝነት ጥንብ ነው ማለት ምን ማለት ነው? አትግደሉኝ ማለት እኮ ዘረኝነት አይደለም፣ ወይም ደግሞ ሃይማኖት ጋር ያገናኘውም። ስንሞት ቁመን አናይም በምንልበት ሰዓት ዘረኝነት ጥንብ ነው፣ ዘረኛ አትሆኑ ትሉናላችሁ። ስለዚህ ዛሬ ሽመልስ አብዲሳ ግን ከሃይማኖቱ ዘሩን አስበልጦልን መጣ ማለት ነው። ወይም ደግሞ ከእስልምና እምነት ከክርስትና እምነት ኦሮሞነት ይበልጣል ብሎን በአደባባይ መጣ ማለት ነው። እስኪ አሁን ምን ልንል ነው? ምን ልንለው ነው? ሽመልስ አብዲሳን እንግዲህ ኦሮሞነት ከእስልምና በላይ ነው ብሎ አስረግጦ ሲነግረን በአደባባይ በሚዲያ፣ እንግዲህ ኦሮሞነት ወይም ደግሞ ከእስልምና እውነትም ይበልጣልን? እኛ ትግደሉን ብለን ስንጮህና እኛ ትግደሉን እያልን ራሳችንን በምናድንበት እናድን በምንልበት ሰዓት ዘረኝነት የጥንቦች ነው የምትሉን እንግዲህ ዛሬ ላይ እስኪ ለምን ምላሽ አልሰጣችሁም? ለምንስ ዝም አላችሁ ማለት ነው። ስለዚህ ሽመልስ አብዲሳ የተናገረው ነገር ኦሮሞነትን ከሃይማኖት አብልጦ መጀመሪያ ኦሮሞነቴ ነው የሚቀድምብኝ ብሏል ማለት ነው። እና ኦሮሚያ ክልል ላይ ሃይማኖት የለም የምንለው ለዚህ ነው። ኦሮሚያ ክልል ላይ ሃይማኖት ቢኖር ኑሮ አንድ ሰው ከሃይማኖት የሚቀድም ብሔር ማንኛውም ብሔር የለም። አማርኛም በለው፣ ትግረኛም በለው፣ ኦሮሞኛም በለው ማንኛውም መጀመሪያ ቅድሚያ የሚሰጠው ሃይማኖት ነው። እዛ ቦታ ላይ ግን ኦሮሚያ የምትባለው ቦታ ላይ ግን እስልምና የሚሆን ክርስትና ከኦሮሞዊነት በታች እንደሆነ በግልጽ ነገረን ማለት ነው። ስለዚህ ለምንድን ነው እዛ ጋ ያሉ መሻሂኮች ወይም ደግሞ እዛ ጋ ያሉ ኡስታዞች፣ ቄሶች፣ ማንኛውም ጳጳሱ ምኑ ለምንድን ነው ይሄን ነገር ያላወገዘው? ለምንድን ነውስ ያልተናገረው? ለምንድን ነውስ አማራ ክልል ላይ አንድ ነገር ስትፈጠር እንደሚራገበው እዛ ጋር ይሄ ነገር ያልተራገበበት ወይም ደግሞ ያልተቃወምንበት ምክንያቱ ምንድን ነው? ስለዚህ እነሱ በውስጥ የሚዶልቱት ስለ ሀገር አንድነትና ስለ ሃይማኖት መከበር ሳይሆን እነሱ የሚያስጨንቃቸውና የሚያስዶልታቸው ኦሮሞዊነት ኦሮሞ የበላይ እንድትሆን ነው ማለት ነው። በነገራችን ላይ ኦሮሚያ ክልል ላይ ኦሮሞማ የሚባለው ክልል የራሱ የሆነ በምግብም ቢሆን በምንም በምንም ራሱን እንዲችል የሚደረግበት መንገድ በአንድም በሌላም አማራውን እያጸዱ፣ በአንድም በሌላም ኦሮሚያ ክልል ውስጥ አማራ የሚባል ማህበረሰብ እንዳይኖር እያደረጉ እያጸዱ የሚመረተውና የሚዘራው በአማራ ደም ላይ የሚዘራው ስንዴ made in ኢትዮጵያ መባሉ ቀርቶ made in ኦሮሚያ ክልል ብሎ የዳቦ ፋብሪካ እነ አብይ አህመድ፣ እነ ሽመልስ አብዲሳ፣ እነ እንዳለች አበቤ ወይም ደግሞ እነ ባቤ እንዲሁም ደግሞ ከአማራ ክልል አንዳንድ ሆዳሞች ከነሱ ቂጥ የማይጠሩ ሂደው ያን የዳቦ ፋብሪካ ሲመርቁ አይታችሁ ከሆነ ሚዲያ ላይ ተዘዋውሯል። Made in ኢትዮጵያ ሳይሆን made in ኦሮሚያ ነው የሚለው ማለት ነው። ስለዚህ በምግብም የበላይ እንዲሆን የተፈለገው ኦሮሚያ ክልል ነው። ከሃይማኖት በላይም እንዲሆን እየተደረገ ያለው ኦሮሚያ ክልል ነው። ከሃይማኖት በላይ ማንም የለም፣ ምንም የለም። ምንም ይሁን ምንም ሃይማኖት የበላይ እንጂ ሃይማኖት ከክልል ወይም ደግሞ ከአንድ አካባቢ ጎጥ በታች አይደለም። ሃይማኖት የሁላችንም፣ ሁላችንም በምንከተለው እምነት፣ ሁላችንም በምንሄድበት እምነት ማንኛውም ነገር ከሃይማኖት በታች እንጂ ከሃይማኖት በላይ የሆነ የለም። ሀገርም የምትቆመው በእምነት ነው፣ በሃይማኖት ነው። የሰው ልጅ የፈለገውን የመከተል መብት አለው፣ የፈለገውን የማመን የማምለክ መብት አለው። ግን ያንም ይመን ይህንንም የሰው ልጅ የሚኖረው ያለ እምነት ሳይሆን በእምነት ነው። ክልል አይደለም። ክልል ከሃይማኖት በታች ነው ማለት ነው። ስለዚህ ኦሮሚያ ክልል ላይ ሃይማኖት የለም፣ አማኞች የሉም የምንለው ለዛ ነው ማለት ነው። እና ሽመልስ አብዲሳ የተናገረውን ነገር ሁላችንም ልናወግዘውና ሁላችንም ልንቃወመው የሚገባ ነገር ነው ማለት ነው። ለምን ይሄን እንዳለ እነሱ በውስጥ የሚሰሩት ስለ ኦሮማዊነት እንጂ ስለ ኦነጋዊነት፣ ስለ ሕዝብ ማረድ እንጂ ስለ ሌላ ምንም የሚያሳስባቸው ምንም የሚያስጨንቃቸው ነገር እንደሌለ ማወቅ መቻል አለብን ማለት ነው። ስለዚህ አማራዬ ንቃ። ኦሮሞ ሃይማኖቱንም ትቶ ማንነቱንም ምንነቱንም ኦሮሞዊነት ብቻ ላይ አድርጓል ማለት ነው። እና እያንዳንዳችን እኛ አማራዎች አትግደሉን ተውን ስንል ዘረኛ ናችሁ ወይም ደግሞ ዘረኝነት ጥንብ ነው አትበሉን ማለት ነው። ዘረኝነት ሳይሆን እኛ እያልን ያለነው አትግደሉን፣ ሃይማኖት ተቋማችንን አታፍርሱብን፣ ቁርአን አታቃጥሉብን፣ መስጊድ አታቃጥሉብን፣ ቤተክርስቲያን አታቃጥሉብን፣ ቤተክርስቲያን መጽሐፍ ቅዱስ አታቃጥሉብን፣ ንብረታችን አታውድሙብን፣ እኛን አትረዱን እንጂ ያልነው እኛ ማንንም ከማንም ልናለያይ ወይም ደግሞ ልናበላልጥ አይደለም። እኛ አማራነት ከሃይማኖታችን በታች እንጂ አማራነት ከሃይማኖት በላይ ነው ብለን የምናስብም አይደለንም። ስለዚህ እኛ አትግደሉን ስንል ሃይማኖት ወይም ደግሞ በሃይማኖት ዘረኝነት ጥንብ ነው እያላችሁ አትበሉን። ይህን ሰው ነው ዛሬ ይህን ያልክበት ምክንያት ጥንብ ነው ብለን እንድንለው የሚገባውና በጣም የገረመኝ ግን ይቺ ነገር አማራ ክልል ላይ ተፈጥራ በነበረ ወይም ደግሞ አማራ ክልል አንድ ሰው ብሏት በነበረ እስካሁን ሀገር እንደተቃጠለ አሰቡት ማለት ነው። እስካሁን ሀገር እንደነደደ ማሰብ መቻል አለባችሁና ሽመልስ አብዲሳ ወጥቶ የተናገረውን ነገር ማወቅ ሁላችንም መልስ መስጠት መቻል አለብን ማለት ነው። ስለዚህ ለምሳሌ አሁን በየካ ክፍለ ከተማ ተፈናቅለው ያሉ የአማራ ማህበረሰቦች ከዚህም በፊት ሽመልስ አብዲሳ እንደዚሁ እንዳለው ምንድን ነበር ያለው? አዲስ አበባን በአንድም በሌላም እናጸዳታለን፣ በፍጹም ማንም ማህበረሰብ ወይም ደግሞ እኛ ከምንፈቅድለት ግለሰብ ውጭ የሚኖር የለም ብሎ አዲስ አበባ እናጸዳለን ሲል በነበረበት ሰዓት ሁላችንም እናውቃለን። እና ዛሬ ላይ ግን በየካ ክፍለ ከተማ ብዙ ተፈናቃዮች በሚገኙበት፣ ብዙ ተፈናቃዮች ባሉበት ቦታ ላይ እነ ሽመልስ አብዲሳ ያሉትን ስራቸውን እያከናወኑ የአማራ ተወላጆች ከወለጋ ከተለያየ ቦታ ተፈናቅለው የመጡ የካ ክፍለ ከተማ ላይ የሚገኙ እባካችሁ እኛ ፍትህ ነው የጠየቅነው፣ እባካችሁ ወዴት እንሂድ እያሏቸው መውጣት አለባችሁ እያሉ እያሰቃያቸው እያጸዳቸው ነውና ይህን ነገር ሁላችንም ሀገር እንድትቀጥል ከተፈለገ፣ ሀገር በሰላማዊነት እንድትኖር ከተፈለገ፣ ማንኛውም ማህበረሰብ እኩል መብቱ እንዲጠበቅለት ከተፈለገ ሁላችንም የእያንዳንዳችን ድርሻና ኃላፊነትን መወጣትና ማወቅ መቻል አለብን ማለት ነው። ስለዚህ ሽመልስ አብዲሳ የሚናገራትን ሁሉ እየፈጸማት ነው ማለት ነው። እና የዛሬው እንትኔ ይሄ ነው። ግን በመጨረሻ ማለት የምፈልገው ነገር አርበኛ ዘመነ ካሴ መፈታት አለበት። አርበኛችን ምንም ብሎ አይደለም፣ እንደሌላው ተቀዶ አይደለም፣ እንደሌላው መጥፎ ነገር ተናግሮ አይደለም። ዛሬ ላይ መታሰር የነበረበት እነ ሽመልስ አብዲሳ ተቀምጠው ዘመነ ካሴ ወይም ደግሞ አርበኛ ዘመነ ካሴ ስለ ሃይማኖት አንድ ቀን እኩልነት እንጂ ስለ ሃይማኖት ከፍና ዝቅ አውርቶ አያውቅም። እስልምናን ተሳድቦ ክርስትናን ከፍ አድርጎ፣ ክርስትናን ዝቅ አድርጎ አማራነትን ከፍ አድርጎ አያውቅም። አርበኛ ዘመነ ካሴ ለሁሉም ሃይማኖት እኩልነት፣ ለሁሉም ብሔር ብሔረሰብ እኩልነት፣ ለሁሉም ማህበረሰብ ነጻነት ነው እየተዋደቀ ያለው። ለማንኛውም ግለሰብ እኩልነት ይሰጠው ነው ያለው እንጂ አንዱን ከፍ አንዱን ዝቅ ያደረገ አይደለም። እነ ሽመልስ አብዲሳ እነ ጃርማሮ ግን አንዱን ከአንዱ እያባሉ አንድ ክልል ብቻ ትልቅ ሆኖ ወደፊት ሂዶ እንዲታይ እያደረጉ የሚሰሩ ሳይታሰሩ አርበኛ ዘመነ ካሴ ያለምንም ጥፋት ያለምንም ነገር ሊሰቃይ አይገባውም። በነገራችን ላይ አርበኛ ዘመነ ካሴ ብቻ አይደለም። ከትናንትና ከዛሬዋ እስካሁኗ ሰዓት ድረስ ብዙ ጀግኖቻችን እየታፈኑ ነው። ህዝብ የማያውቃቸው፣ ሀገር የማያውቃቸው፣ እነሱ ግን ህዝባቸውን አውቀው ሀገራቸውን አውቀው የሚዋደቁ ጀግኖቻችን እየታፈኑ እየታሰሩ አሁንም እየተሰቃዩ ነው ያሉት ማለት ነው። እስከ ዛሬዋ ዕለት ድረስ ብዙና ብዙ ፋኖዎቻችን ታስረዋል። ብዙ ወንድሞቻችንን ታስረዋል። ከጎጃምም ከጎንደርም። ትናንትና ጎንደር ላይ የአብይ አህመድን ፎቶ ይዘን አንሄድም፣ የአብይ አህመድን ፎቶ ይዘን አንወጣም ያሉ ወንድሞቻችን፣ የአብይ አህመድን ፎቶ ይዘን አንወጣም ያሉ ወንድሞቻችን እየታፈኑ እየታሰሩ ነው፣ እየተሰቃዩ ነው። ትናንትና በምስራቅ አማራ ፋኖ፣ በወሎ ፋኖ፣ በየትኛውም ፋኖ ባለበት የፋኖ አካል የፋኖ አንቀሳቃሽ ናቸው የተባሉ ወንድሞቻችን እየታፈኑ እየገቡ እየተሰቃዩ ስለሆነ እስከ መቼ ድረስ የአማራ ልጅ እስር ቤት ሞልቶ፣ እስከ መቼ ድረስ የአማራ ልጅ ታርዶ፣ እስከ መቼ ድረስ የአማራ ልጅ ተፈናቅሎ፣ እስከ መቼ ድረስ የአማራ ልጅ ተሳዶ፣ እስከ መቼ ድረስ የአማራ ልጅ ተፈናቅሎና ተሰቃይቶ የሰው እጅ አይቶ ይኖራል? ስለዚህ ኦሮሚያ ክልል የራሷን ስንዴ ኤክስፖርት እያደረገች አማራ ክልል የአማራ ክልል እናት ግን የምትራብበት ምንም አይነት ምክንያት የለም ማለት ነው። ሀገር እንደ ሀገር እንድትቀጥል ከተፈለገ ኦሮሚያ ክልል ያለች እናት ስንዴ ኤክስፖርት አድርጋ ከራሷ አልፎ ከራሷም ተርፎ ትናንትና እኛ ስናበላቸው፣ እኛ ስናስተምራቸው፣ እኛ ስናያቸው የኖሩ ማህበረሰቦች ዛሬ ላይ እኛን የነሱን እጅ እንድናይ ሊያደርጉ የሚሰሩ ማህበረሰቦች ተቀምጠው እኛ ግን እኩልነት እንጂ የበላይነትን የሚያንሰራፋን ሰው አንቀበልም ስላልን ብቻ ጀግኖቻችን ሊታፈኑ ሊታሰሩ አይገባም። በፍጹም በፍጹም አማራ ክልል ላይ አንድም እስረኛ ሊኖር አይገባም። እያንዳንዳችን የራሳችንን ኃላፊነት መወጣት አለብን። አሁንም አርበኛ ዘመነ ካሴ ብቻ ሳይሆን የአርበኛ ዘመነ ካሴ ሁሉም የአማራ ልጅ አርበኛ ዘመነ ካሴ ነው። ሁሉም የአማራ ልጅ የሚሳደደው የሚታሰረው አማራ ስለሆነ ብቻ ነው። ጥፋት ኑሮበት አይደለም። አትረዱኝ ስላለ ነው። ከፍ ዝቅ አታድርጉ ስላለ ነው። እና እያንዳንዳችን ለጀግኖቻችን፣ እያንዳንዳችን በየእስር ቤት ለሚሰቃዩ ወገኖቻችን መጮህ ማቆም የለብንም። ጀግኖቻችን እስካልተፈቱ ድረስ አጀንዳ ልንቀይርም ምንም ልንል አይገባም። እያንዳንዳችን እኔም አርበኛ ዘመነ ካሴ ነኝ በማለት ሁላችንም የበኩላችን አስተዋጽኦ ማድረግ ይገባናል፣ ግዴታችንም ነው ማለት ነው። እና ይህንን ቪዲዮ ስታዩ like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። ከተሳሳትኩ ይህን ሳስተሻል እረም ይበሉኝ። የእናንተን አስተያየት እሻለሁኝ ማለት ነው። ዛሬም ነገም አጀንዳዬ አርበኛ ዘመነ ካሴ ነው። አርበኛዬን ፍቱልኝ፣ እኔ እሱ ነኝ፣ የእኔም እጅ ነኝ።